ኢትዮጵያዊነት በዓለም አደባባይ የገነነበት፣ በታሪክ መዛግብት በደማቅ ብዕር የተከተበበት ጊዜ እልፍ ነው። ታዲያ ዛሬም እንደ ትላንቱ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ፣ ኢትዮጵያዊነት በሁሉም አፍ ውስጥ እንዲሞላ ጀግኖች አትሌቶቻችን ታላቅ ታሪክን ሰርተዋል። አንድነትን አስቀድመው ኢትዮጵያንና ኢትዮጵያውያንን የድል ሸማ ያከናነቡ ጀግኖች አትሌቶችን ክብርና ልፋት ለመለካት በዛሬው ዕለት በሁሉም ሚኒስቴር መስሪያ ቤቶችና ተቋማት የምስጋና መርሃ ግብር ተካሂዷል። የምስጋና መርሃ ግብር ካካሄዱ ሚኒስቴር መስሪያ ቤቶች መካከል የሆነው የኢንዱስትሪ ሚኒስቴርም ለጀግኖች አትሌቶች ያለውን ክብር ገልጿል።
እነዚህ ጀግኖች አትሌቶቻችን ይህንን ድል በሚያመጡበት ጊዜ በርካታ ተጋድሎዎችን፣ በርካታ ፈተናዎችን፣ የስነ ልቦና ጫናዎችን ሁሉ ተቋቁመው እንደ ሀገር ያለፍንበትንና የቆየንበትን ውስብስብ ችግሮች ሁሉ አልፈውና ተጋፍጠው በዓለም አደባባይ በጽናት አብሮነትን፣ አንድነትን፣ በትክክልም ኢትዮጵያዊነትን በሚያንጸባርቅ መንገድ ያገኙት ድል ስለሆነ ጀግኖቻችን ክብርና ምስጋና ይገባቸዋል። በዓለም አደባባይ ታላቋን ኢትዮጵያ ዛሬም ታላቅነቷን አስመስክረዋልና በእናንተ ስም፣ በኢንዱስትሪ ሚኒስቴርና በራሴ ስም በድጋሜ ላመሰግናቸው እወዳለሁ።
የኢንዱስትሪ ሚኒስቴር ባካሄደው የኢትዮጵያ ታመስግን መርሃ ግብር በሁሉም ሴክተር ምርትና ምርታማነትን በማሳደግ በኢኮኖሚ ራሷን የቻለች ሀገርን በመፍጠር ልክ እንደ አትሌቶቻችን ሁሉ የሀገርን ከፍታ ለማስቀጠል መስራት ይገባል ሲሉም የኢንዱስትሪ ሚኒስትሩ መላኩ አለበል መልእክት አስተላልፈዋል።
ዛሬ አትሌቶቻችን በትልልቆቹ መድረኮች ሰንደቅ ዓላማችን ከፍ እንዳደረጉ ሁሉ ኢትዮጵያንም ከእርዳታ የምትወጣበትንና ራሷን ችላ በዓለም አደባባይ ሰንደቅ ዓላማዋን ከፍ ልታደርግ የምትችልበትን ስራ መስራት አለብን። ለዚህ በሁሉም ሴክተሮች ምርትና ምርታማነትን አብረን በጋራ በአሸናፊነት በጽናት መንፈስ ልንሰራ ይገባናል። ይሄ የኛ ሩጫ፣ የኛ ኦሎምፒክ፣ የኛ ተልዕኮ፣ እኛ የኢትዮጵያን ሰንደቅ ዓላማ ከፍ የምናደርግበት ትልቁ መድረካችን በአምራች ኢንዱስትሪ ዘርፍ በኩል ምርትና ምርታማነትን አሳድገን የኢትዮጵያን ሰንደቅ ዓላማ ከፍ የምናደርግበትና ኢትዮጵያን ምርታማ እንድትሆን የምናደርግበት ትልቁ ተልዕኮ በተሟላ መንገድ ማሳካት ስንችል ነው።
ኢትዮጵያዊነት እንዲደምቅ እልህ አስጨራሽ ትግልን አድርገው ሀገርን በክብር ዙፋን ላይ ላስቀመጡ አትሌቶች ክብር ይገባቸዋል ያሉት የሚኒስቴር መስሪያ ቤቱ ሰራተኞች፣ ይህም በሁሉም ኢትዮጵያዊ ልብ ውስጥ ያለው ኢትዮጵያዊነት ዳግም እንዲያብብ ያደረገ ነው ብለዋል።
እንደ ኢትዮጵያዊ በጣም ደስ ብሎኛል። Particularly አትሌቲክስን በጣም እንደሚከታተል ሰው ያው በጣም በጣም ደስ ብሎኛል። አንደኛው ሀገርህ ወይም ሀገርሽ የሆነ አደባባይ ላይ ባንዲራዋ ከፍ ብሎ ሲሰቀል የሚሰማው ስሜት አለና አንዳንድ ከመግለጽ እንባ የሚቀድምባቸው ጊዜያቶች አሉ። ሁለተኛ ላይ እኛ በጥቂት አትሌቶች በጥቂት ቦታ ተወዳድረን በዓለም ሁለተኛ፣ ያም ካዘጋጀው አሜሪካ ብቻ መሆን ትልቅ ትርጉም አለው ብዬ ስለማምን ደስታዬን እጥፍ አድርጎታል።
አሁን በኢትዮጵያ በዓለም ሁለተኛ ሆነን ያጠናቀቅነው እሱ ትልቅ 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 ስጦታ ነው የሰጡን። በጣም የሚመሰገኑና የሚበረታቱ ነው። እናመሰግናቸዋለን። በዚህ አጋጣሚ
እንደ ኢትዮጵያ በጣም ደስ ብሎኛል። ሀገራችን ስላሸነፈች፣ ዋንጫ ስላስገኘችልን በጣም ደስ ብሎኛል። ስላሸነፉልን በጣም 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 አርጌ እናመሰግናቸዋለን። እኛን ሴቶችን ስላስጠሩልን በየበለጠ ማለት ነው።
የምስጋናና የክብር ባህላችንን በማጠናከርም መልካም የሰራን በማበረታታት ለቀጣይ ድል መሰረት መጣል ይገባልም ነው የተባለው።